YouTube ተከታታዮቻችን፣ ዛሬ የፍሪጅ ሞተር compressor መቃጠል አለመቃጠሉን እንዴት እንለያለን የሚለውን በዚህ ቪዲዮ አሳያችኋለሁ። Winding አለካክ ሊሆን ይችላል፣ እንደዚሁም mechanical problem ሲኖርበት እንዴት ማወቅ እንደምንችል በዚህ ቪዲዮ ቀለል አድርጌ ያሳያችኋለሁ። ተከታተሉ። መጀመሪያ ደረጃ አሁን እኔ የማሳያችሁ AC 220 ቮልት የሚቀበሉትም ማለትም የእኛ ሀገሮቹን ነው ማሳያችሁ። AC 220 ቮልት እንደሚቀበለው ይኸው እዚች ጋር ማሳያ አለ። 200 እስከ 220 እስከ 240 ቮልት 50 60 50 ሄርዝ ይላል። 1 HP የሚለው ይሄ one phase ማለትም three phase፣ two phase፣ one phase የሚባሉ አሉ አይደለ? በ single phase የሚሰራ ነው ማለት ነው ይሄ ሞተር። እና እነዚህ compressor ኦች መቃጠል አለመቃጠላቸውን እንዴት እንለያለን? መጀመሪያ ሲበላሹ AC መበላሸት አለመበላሻታቸውን ለማወቅ እዚች ጋር AC 220 ቮልት መድረስ አለበት፣ በዚህና በዚህ ማለት ነው። ልክ እዚህ ጋር ደርሶት እዚች ጋር ይችኛዋ overload relay ጣ ብላ የምታጠፋ ከሆነ ምን አለ አንደኛ ደረጃ የሚሆነው እዚች ጋር relay ተበላሽታ ሊሆን ይችላል። እችኛዋን check ማድረግ ይኖርባችኋል። ሁለተኛ ደግሞ የሚሆነው ራሱ winding ኡን check ታደርጉታላችሁ፣ ሞተሩን ማለት ነው። ይህንንም check ለማድረግ እዚች ጋር ohm ላይ ትሄዳላችሁ፣ ወደ በ multimeter ኣችሁ ማለት ነው። Ohm ላይ ከሄዳችሁ በኋላ አሁን እዚች ጋር እንደማሳያችሁ፣ ቆይ፣ አሁን እዚች ጋር እንደማሳያችሁ እንደዚህ አንዱን እንደዚህ ትለካላችሁ። መጀመሪያ ስንት አነበበ? 17 አነበበ። እዚች ጋም እንደዚሁ ከላይ ይዛችሁ 23 አነበበ። ልክ እና እንዳሳየዋችሁ 23 እና 17 አነበበ እና ምንድነው ሁለቱን እንደምራቸዋለን። ሁለቱን ስንደምራቸው ወደ 40 ነው ምናምን መጥቷል። እና ቅድም የለካ ነው እነዚህን ይዘን ሁለቱን ነበረ። አሁን ደግሞ እነዚህን ይዘን ልክ ስንለካ ወደ 40 ምናምን መጠጋት አለበት። ይኸው እንደምታዩት 41 ምናምን ነው። ችግር የለውም። ይሄ ተቀራራቢ ስለሆነ ምንም ችግር የለውም። ስለዚህ ይሄ ሞተር፣ ይሄ compressor winding ውስጡ ይሰራል ማለት ነው። ችግር ያለው አሁን mechanical part ላይ ነው። አሁን እንደዚህ relay ው እየሰራ overload ኡም እየሰራ ይሄ ሞተሩ compressor ኡ ማይነሳ ከሆነ ውስጥ mechanical ችግር አለበት። በሌላ ጊዜ እንዴት መንጭቃችሁ እንደምታስነሱ በሌላ ቪዲዮ አሳያችኋለሁ። ግን ብዙ ጊዜ መንጭቆም ለማስነሳት በጣም ከባድ ነው፣ አይነሳም። እንደዚህ ከሆነ ቢቀየርላቸው ማለትም compressor ኡ ቢቀየር የተሻለ ነው የሚሆነው። ካልሆነ ድጋሚ የመንከስ ነገር ሊኖር ይችላል እና እንደዚህ አድርጋችሁ መለየት ትችላላችሁ ማለት ነው። እና አሁን ለምሳሌ ይሄኛው ጭራሽ ጸጥ ብሎ ከሆነ ደግሞ እችኛዋ ተበላሽታ ነው የሚሆነው። 220 ቮልት እዚህ ጋርና በዚህና በዚህ ደርሶ አሁን በዚችና በዚቺ 220 ቮልት በዚህና በዚህ በዚህና በዚህም ሊሆን ይችላል ደርሶ ይሄ ዝም ካለ ምንም አይነት እንትን የማይሰጥ ከሆነ winding ኡም እየሰራ እቺ overload ተቃጥላ ነው ማለት ነው። እችኛውን overload ቀይራችሁ check ታደርጉታላችሁ ማለት ነው። እችኛውን overload ቀይራችሁም እንደዛው ዝም ያለ ከሆነ winding አለካካችሁ ትክክል ላይሆን ይችላል። ብዙ ነገሮች ሊሆን ይችላሉ እና ብቻ 220 ቮልት ደርሶት እችኛዋ ጣ ብላ የምመልስ ከሆነ እንደነገርኳችሁ ቅድም winding ኡ ነው። ዝም ካለ ደግሞ overload ሊሆን ይችላል ወይ thermostat ምናምን ተቋርጦበት 220 ቮልት ሳይደርሰው ቀርቶ ሊሆን ይችላል እና እነዚህን እንትን ማየት ይኖርባችኋል ማለት ነው። እንደዚህ አይነት በሌላ ጊዜ ደግሞ ጋዝ አሞላል፣ ሌላ ጊዜ ጋዝ አሞላል፣ የፍሪጅ ጋዝ አሞላል፣ እንደዚሁም ሌላ ሌላ thermostat ም ሌሎችንም አለካክ እንለቅላችኋለን። ሀላሎች ነን። እንደተለመደው subscribe ማድረጋችሁን እንዳትረሱ። እናመሰግናለን።